ምንም አያመጣም።
ሰማሽ እንዴ?
እ?
ሰማሽ እንዴ?
ምን?
እሱ ከታች ነበረ።
እግዚአብሔርን ከታች ነበር። መጨረሻ ላይ እኮ ገልሚጦ ነው የወጣኝ። አላየሽም? አሳየው ሁሉንም ነገር ያወራው ሰምቶ በኋላ እንዴት እንደሆነ ያደረገ አሳየውሽ እኮ ይኸው አላየሽም?
እስቲ ወይኔ comment ኡ ግን አይታይም። አንቺ እንትና አለበት። ምንድን ነው comment ኡ?
እስቲ እሺ፣ ለምን እንደሆነ አይታይም አሁን። አዎ።
ዘድ ትንሽ
ዘድ ፈጣሪ ምስክሬ፣ እውነቴን ነው የምልሽ ማለት እግዚአብሔርን ብያለሁ። እናንተ ሁላችሁ ውሸታም ናችሁ፣ ግን ማራሚ ፈጣሪ ወላይ ምናምን አትበሉ። የሚሰሩ ከሆነ ስሩ፣ እውነቱን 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 እያወራችሁ ግን አንድ ቀን እኮ ሁሉንም ነገር ረስተን ሁሉንም ነገር ስንሞት ሁሉንም ነገር ትተን ነው የምንሄደው ከፈጣሪያችን ጋር ፈጣሪ ጋር ብዬ ከዛ መጨረሻ ላይ እንግዲህ የሚጣጥ ሰጥቶ ወጣብኝ። እኔ ጠላለው። የሚጠላክ ደግሞ ውሸት ሲታወራ ጠላለው። በጣም ነው የሚጠላ። አሁንም አልወድህም አልኩት። ፋክቶን ነው የምነግረው። የምን መዋሽ ነው?
አይ ሰኒ የተመታሽ።
ፈጣሪ እኔ እውነት ይሄ አየሽ፣ አሁን ይታይሻል። ይቺ ደግሞ ሲማ ብላ ይሆ ሰሙ ማለት ነው። እንደዛ አደረገች። በደንብ ይስማ ማለት ነው። አዎ ጆሮ ጎርግርና ሲማ። አዎ እሱ ከመጣ በኋላ እንዴት እንደሆነ ሳኩት።
ቀውስ አብደሻል እኮ አንቺ።
እኔ ምንም አላደም። አሁን እኮ ሲሚ ሰሊማ ማለት ነው ውሸት ማራሚ ወላሂን ሊበሉ ነው እንጂ ፈለግሽው ለምን ይላሉ። ትላንትና አንተ ከቤካ ጋር አልተደባደብክም ውሸት ነው ብያለሁ።
ተደባድቦ ነው እንዴ ተቃቅፎ የመጣው?
አንተ ለምን ውሸት ምን አስፈለገ? ውሸት አውቄክ ነው አይደል? ምንም ውሸት አያስፈልግም። እኔ ውሸት ስታወራ አልወድህም፣ እውነትን ሲናገር አልወድም። ሁሌ ሁሉ ነገር ውሸት ነው። ስለዚህ በጣም ነው የሚጠላክ ብዬ ነግሬ ከዛ እንደዛ ገልምጫ ሰጥቶ ወጣብኝ። ማሰላም ምንም አያስፈልግም። የምሬ ነው። ምን አሁን እነሱ ሲገቡ ማለት ነው ምን መሰለህ ሰሊማ፣ እኛን ዝቅ እያደረጉ እኛን ከፍ እነሱን ከፍ እያደረገን እኛን ዝቅ ማለት ምን እንደሆነ ንገረኝ። እነሱ ከታች ይመጣሉ። እኔ ማንንም ሰው ጠረም ከመጣ ይምጣ፣ ካልገባ ይግባ፣ ካልገቡ ከሄዳ ይሄድ። እኔ ምን አገባኝ? እውነቱን ነው የምናገረው። እኔ ውሸት አያስፈልግም። ግን ሸቃላ ስትመጣ ማንም አይጠራም። ለምን እነሱን ከፍ አድርጎ ሸቃላ ዝቅ ማድረግ ሌሽ?
አቤት ሸቃላ ዝቅ ነው የሚያደርገው፣ እነሱ ነው ከፍ የሚያደርገው።
እኔ ስለዚህ እኔ ፊት ይጠይቃለሁ። እንደውም ለቲክቶከር ለዩቱበር ቦታ እየሰጡ ለእኛ ቦታ ማይሰጡት እነ ዜዶማ ኤፍሬምን ልታገባ ነው መሰለኝ። ኤፍሬም እያያች ቪዲዮ መስራት ጀመረች። አሁንስ አኺራ
ኧረ በፈጠረሽ ልኑርበት። ተይ ተይ እህት አለም ተይ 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 ተይ።
ምን አልሽኝ ዘድ?
መኖር እፈልጋለሁ።
ኧረ መኖር ከኖርሽማ ኖሪ ኖሪ እናቴ።
ምን አለ?
ሀይሚ ምን ላይ እንደሆነ እኔ ደህና ናችሁ ወይ? ዛሬ ብትመጣ ደስ ይለኛል። በጣም ናፍቀሽኛል።
ኧረ ትመጣለች፣ እርግጠኛ ትመጣለች ዛሬ።
ሁሌ ትመጣለች ትመጣለች እያለን ቀርታለች። በእናትሽ።
አንቺ ትናንትና ቪዲዮ የአብን እንዴት አየሽው?
የሀቢ በእናትህ welcome ሙናዬ፣ እንዴት ነሽ? ሀቢማ የኔ ፍቅር ሀቢማ በእናትሽ ተይ። ምን ያባል እኔ ሁሌም እወዳለሁ ሀቢን። ሲጀመር አነጋገሩ ደስ ይለኛል። የሀይሚና የብሩኬ መከታ ነው እባክሽ። አዎ እነዚህ ሌላ ፉዞ ብቻ ናቸው። አንቺ ሙና ምን አባሽ ይዘጋጅሻል? ሰላም አትይም?
እሷ ሁሉ ጊዜ ጠዋት ጠዋት ኩት እያለች ነው።
ኧረ አንኳትሽ አንቺ ደህና አደራችሁ። ዜድዬ እንዴት ነሽ?
ደህና ናችሁ?
ዜዶ ብቻ ነው እንዴ የታየሽ?
አረ እኔ አላልኩም። ደህና አደራችሁ እንዴ ዜድ እንዴት ነሽ ነው ያልኩት። አታሽቃብጪ ሰኒ።
ያቸው እባክሽ እነሱ ቀንተው ነው ቅናታም ገደል ትገባለች። ሰኒ ማናት ልጅ ሰኒ ሲጀመር
ማን ያውቃታል አሁን ስሟን ቀይራ ምን ቀይራ? ኧረ በፈጣሪ ስም ቀይራ እንጂ ስምሽን።
ሲያስጠላ ግን ጭር ሲል።
ኧረ ጭር ሲል አልወድም እኔ ራሱ አይስማማኝም። አዎ።
ብዙ ሰው አሁን እሷ እንደሆነች እኔ ራሱ ትላንትና የት እንደምታወራ
ትላንትና እኔ ምንም አላወራሁም፣ ዝም አልኩት። ሰው ይመጣል ሮጦ ይወጣል፣ ሰው ይመጣል ሮጦ ይወጣል። እኔ እንዴት እንደሆነ ሳኩብኝ ማለት ነው። አዎ እኔ አልፈልግም፣ አትምጡ፣ የምሬ ነው፣ አትምጡ። እኔ ትንሽ ሰው በቃ ይበቃኛል። ምን አደርጋል ሰው ጋጋታ
እኔ ራሱ ማለት ነው ስታወሪ ድምፅ እሰማለሁ፣ የት እንደምታወሪ አላወቅኩም ማለት ነው።
እኔ እግዚአብሔር እንደዛ ነው የሆንኩት። ማርያምን ሌላ ሰው ቤት ገብተሽ ነበር የመሰለኝ።
ከዛ በኋላ ቤትሽን አይቼ መጥቼ ነው ያወቅኩት እንጂ በድምፅ እኔ የት እንደምታወሪ ግራ ገባኝ። የት ላይ ነው?
እኔ ማታ ለምንድን ነው ማትገቢ ብዬ ጎትቼሽ ጎትቼሽ፣ አንቺ ሴትዮ አትገቢ። በጣም ነው ያናደድሽኝ።
እኔ
አዎ።
እኔ እንጃ ወላሂ አላወቅኩም። የት አልነበረም እኮ ነው።
እዚህ ነበርሽ እኮ አንቺ። እኔ ለካ የአንቺ profile እና የፋፊ ማለት ነው profile ኣችሁ ተቀምጧል እንጂ እናንተ እዚህ የላችሁም። ስማችሁ እዚህ ተቀምጧል፣ ግን እዚህ የላችሁም። ፋፊ ለካ ሌላ ቦታ እየተሳደበች ነው ሰው።
ያስወጣኝ። ከዛ በኋላ ቀይሬ ኔት ቀይሬ ሲመጣ ዘድ ቤት ሲሄድ ገልብጠው ወጥታለች። ከዛ ኔቱ አስወጣኝ ከዘድ ቤት ራሱ። ከዛ ገልብጠ ወጣለች። ከዛ ሀኔ ቤት ክፈች ስትላት ከፍተን ትንሽ ተጫውተን ከዛ ወጣን። ገዝተን ሰርተን ነበር። አብርሽ ፎቶ ዜድ እንዴት አደርሽ? የአብርሽ ፎቶ እንዴት ፖስተሽ? እኔ እኮ ቪዲዮ እኔ እቺ ልጅቷ ተንበርክካ የሰራችበት ቦታ አምጥቼ post ሲያደርግ ቶሎ view ይወጣል፣ ግን ቀይ ያሳየኛል እኮ ለምን እንደሆነ እኔ እንጃ። ከዛ ስንቴ ነው የተቃጠልኩት።
ማን ነው እሱ?
አብርሽን እግር ላይ ስር ላይ ወድቀ ይቅርታ ሲጠይቃት አመጣውና post ወላሂ ሶስቴ ነው ያጠፉ። Post ሲያደርግ
አንቺ ቂጧን እኮ ነው፣ ቂጧን ነው። አንቺ ተይ፣ የምር አታድርግ። ቂጧ ነው።
እኔ ለምን እንደሆነ حبيبتي እኮ እምቢ አለኝ እኮ ዘፈን ከእሷ ይሄን post ሌላ post ሲያደርግ ምንም አይልም። እሷ አምጥቼ ይሄ ቦታ post ሲያደርግ account ቀይ ይሰጣል።
የለመደ ጦጣ ሁልጊዜ ሸምጣጣ ነው። ምንድን ነው የሚባለው? እኔ እየተለመድኩበት ማለት ነው። እኔ ትላንትና ኤፍሬም እየሰማሁ ገንቦ ራስ አላልኩትም። በፈጣሪ ስም እኔ ራሴ በሳቅ ሞትኩት። በመጨረሻ ልክ እንደዛ
አንቺ
የተመተሽ
ይሄ ኤፍሬም ተብዬ ገንቦ ራስ ለምንድን ነው የሚታሽቃብጡት? እዚህ አላልኩትም። እኔ የምሬ ነው ይሄ ነገር እያሰብኩ ነው አሁን እራሱ።
አታስቢ በቃ ሀዊ።
የባስ ከሳራ خلاص. خلاص كده كره يا ويل.
እናንተ ማለት ነው ተጫወቱ፣ ዝም አትበሉ። አውሩ። ሁላችሁንም ወዳችኋለሁ። እናንተ ሌቦች ምግብ ልበሉ ነው።
ሲሚ
ሙና
ዜድ
ወየ
እንዴት ተረዳሽ? የሰውዬን እንትን አንቺ የእንትና ብቻ የሀቢን ብቻ ነው እንደምትይ የሀይሚ ባል
እኔ የሀቢን እንጂ ሌላ ሰው የሀይሚ ባል አንቺ በጣም ናፍቀሽኛል፣ እወድሻለሁ አለ እኮ እግዚአብሔር እንትን ናፍቀሽኛል አለ እንትን ስመጣ እናስተካክላለን ማስተካከል ከተቻለ ነው።
አንቺ ሲጀመር ትላንትና ራሱ እንደዛ ብለሽ ነበር።
መቼ ናፍቀሻል አለ እሱ።
እንትን ነው ስራ እየሰራ ነው እሱ ያለ ማለት ነው። ነው አላለም። እኔ ያለ እሱ ያለበት part ደስ ያለኝ አይዞሽ አንቺ ጀግንነትሽን ነው ማለት የምፈልገው ምናምን የኔ ስል በቃ خلاص ይታረቃሉ። ሲጀመር እሱ አንድ ቀን እዚህ ጋር እንመጣለን እግዚአብሔር ከፈቀደ አለ እኮ። ይሄንን
አንቺ ስንት ነገር ነው ያወራው? No.
ዜድ ዜድ እኔ ማለት ደስ አዎ የእኔ ትንሽዬ፣ አሁን አድገሽልኛል። እሺ ሂጂ።
አዎ እውነት።
ምንድን ነው ይሄ?
አንድ ቀን አንቺ ልጅ ሰዲ አትጨማለቂ፣ ገደል ግቢ ከፈለሽ ገደል ግቢ።
ምንድን ነው የምትይዝ? እኔ ምን አደረኩሽ?
እና እንትና ብሩኬ በተነጋገረው ንግግር ደስ ብሎኛል። እና አብን በተናገረው ነገር ሌሎች ገደል ይግቡ ነው ያላየሁም። እና ደግሞ እነ ማርክና አብርሃምን አየሁ። ከዛ ውጭ ገደል ይግቡ ማለትም አልፈልግም። ሙቢ
እኔ የማርክ ሲጀመር ጨርሻ ላየው። እኔ ዘድ የገረመኝ ነገር ማለት ነው በትላንትና በነአብርሽ ቪዲዮ ከፉፉ ጋር የመጣው ሌላ ነገር፣ ከአብርሽ ጋር የመጣው ሌላ ሬት፣ ከሩታ ጋር የመጣው ሌላ ሬት። በሳቅ ነው የሞትኩኝ ማለት ነው።
አረ ማርኪን ተውት። እግዚአብሔር ማርኪ ማለት ነው የኔ ውድ እግዚአብሔር ምን አይነት ሰው ነው? አራ ምስኪን
እኮ ላ አንድ ቦታ እኔ አስታርቃለሁ ብላ ያችኛው ወፍራማ መጣች። ከዛ ሩታ በዚህ መጣ። እኔ የወሰንኩኝ ነገር ወስኛለሁ።
ሁሉም እኮ ለብቻ ለብቻ ነው ያለ ሀቢብቲ።
እኔ የራሴ ውሳኔ ወስኛለሁ ትላለች። ከዛ ፉፉ ጋር ይዞ መጣ።
ችግር የለውም። ተወሰንሽም ወስኜ እኛም ስትተኛ
ለኛ ችግር የለም። ስለዚህ እኔ እንደዚህ ወይኔ ግራ ገባኝ። ሶስቱም ቦታ አምጥቼ post ሊያደርግ ነበር። ቤት account ቀይ ሳይኝ ተውኩኝና ተኛ።
አንድ የተለየ YouTuber የለም። ሁሉም አንድ አይነት YouTuber። ፈጣሪ ትዕግስቱን ስጠኝ። ፈጣሪ ትዕግስቱን ስጠኝ።
ይሄ ኤፍሬም ገንቦ ከሰማ እኔ እነግራለሁ። ሁላችሁም ውሸት ነው የሚሰሩ ብዬ ነግራለሁ። ትናንትና ከሰማ ነግራለሁ፣ ግን ብዙ ነገር ነግራለሁ። እግዚአብሔርን ከሰማ ነው ሰምቷል፣ ግን ሰምቷል፣ ግን ቢሆንም
እንደዚህ ያልሽ ብሎ ተግባር ላይ የሚያስውል ሰው አለ ብለሽ ነው አንቺ ደግሞ
ዛሬ ሲጀመር ሁላችሁም የሚሰሩ ስራ ውሸት ነው ብያለሁ። ምንም አያመጣም። ምን ያመጣል? እኔ ምን ያደርገኛል እናቴ? ኧረ ደዛ ራሱ ጉዳይ ታው።